መደመር መጽሐፍ በገጽ 47 የኢፌዴሪ ሕገ መንግሥት በመጀመሪያው ገጽ ኢትዮጵያን እንዲህ ይመለከቷታል። በመደመር መጽሐፍ ገጽ 47 የመደመር እሴቶች በሚል ርዕስ ስር እንደተጻፈው ከመደመር እሴቶች መካከል አንዱ ሀገራዊ አንድነት ነው። መጽሐፉ ኢትዮጵያውያን ማንነታቸው እንዳይለያዩ ሆኖ የተጋመደ፣ የኢትዮጵያ ብሔሮች ዕጣ ፈንታም በጋራ ለማደግ የተሰራ፣ በመነጣጠል ሊቆም የማይችል ነው ይላል። በኢፌዴሪ ሕገ መንግስት መግቢያ ላይም የሀገሪቱ ሕዝቦች የየራሳቸው አኩሪ ባህል ያላቸው፣ በተለያዩ መስኮችና የግንኙነት ደረጃዎች ተሳስረው አብረው የኖሩ፣ የጋራ ጥቅምና አመለካከት ያላቸው መሆኑን ገልጠዋል። የሥነ ሰብዕና ማህበረሰብ ጥናት ምሁራንም የኢትዮጵያ የብዝሃነት ስሪት በተሳሰረ ማንነት ላይ የቆመ ለመሆኑ ምርምር ጠቀስ ማረጋገጫ ይሰጣሉ።
አንድ ህዝብ ለማጥናት ስትሄድ interview ያስቀመጥከው ሰው historical እንትኑ ስትጠይቀው plural ነው። በጣም ካልመጣበት ቦታ የለም። ዛሬ ላይ ግን የሆነ ማንነት መቀበል የግድ ስለሆነ ተቀብሏል። በዛ ውስጥ ግን ሌሎች በውስጡ እንዳለ ነው የሚገባው። ያንን ነው promote የሚያደርገው። እኔም በሄድኩበት የጥናት አጋጣሚ ላይ በየትኛውም አጋጣሚ በአንድ አካባቢ ላይ ጥናት ለማድረግ ስትሄድ ከየት ነው የመጣችሁ ብለህ ስትል ከምስራቅ እስከ ምዕራብ ነው የተሽከረከረ ነገር የሚነግር። አንድ ማንነት ሳይሆን በእኛ አጠራር ethnogenesis makeup ኡ የህዝቦች አሁን ያሉበት ማንነት ግንባታው ወጥ የሆነ አንድም ህዝብ የለም። ይህን ሙሉ ሙሉ መናገር ይቻላል።
መደመር መጽሐፍ የኢትዮጵያን የጋራ ባህልና እሴቶችን በተመለከተበት ምዕራፍ 10 ኢትዮጵያ የብዙ ብሔር ብሔረሰቦችና ሕዝቦች የጋራ ቤት መሆኗን ይጠቅስና እነዚህ ሕዝቦች በልዩነታቸው ውስጥ የሚያመሳስላቸው ኢትዮጵያዊ ማንነት እንዳላቸውም ይጠቅሳል። የሥነ ሰብዕና ማህበረሰብ ተመራማሪው ይህንን ሀሳብ መሬት ላይ ያለ እውነት ይሉታል።
የብዛታቸውን ያክል ግንኙነታቸው በጣም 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 የተሳሰረ ነው። አንድ ብሔረሰቡ ስትል የሌሎች ብሔረሰቦች አሻራ ታገኛለህ። አሁን ቅድም የዳሰነችን አንስቼብሃለሁ። ኤርቦሬ የሚባል አንድ ትንሽ ብሔረሰብ አለ። ኤርቦሬ የሚባል ኤርቦሬ ብሔረሰብ ቁጥሩ በጣም ትንሽ ነው። ኤርቦሬ ውስጥ ከኦሮሞ የሄዱ አሉ። ኤርቦሬ ውስጥ ከዳሰነች የመጡ አሉ። ኤርቦሬ ውስጥ ከሀመር የመጡ አሉ። ከጸማይ የመጡ አሉ። ከኮንሶ የመጡ አሉ። ኤርቦሬ አካባቢ ብትሄድ አንድ ብሔረሰብ አባል አራት፣ አምስት፣ ስድስት ቋንቋ ይናገራል። በቅርብ ጊዜ ከአንዱ ጋር በመኪና ሲሄድ እናቴ ከሶማሌ ነች፣ አባቴ ከኦሮሞ ነው አለ። ልጁ ኤርቦሬ ነው። እንደዚህ አይነት የተገናኘ ነገር ነው።
በኢትዮጵያ ውስጥ በተደጋጋሚ የተከሰቱ ሶስት ታሪካዊ ሁነቶች ጦርነት፣ ፍልሰትና ሃይማኖታዊ እንቅስቃሴ በመደመር መጽሐፍ ኢትዮጵያውያን የጋራ እሴቶች እንዲፈጥሩ ያደረጉ ምክንያቶች ተብለው ተጠቅሰዋል። እነዚህና ሌሎች ምክንያቶች ተደምረው በኢትዮጵያ ሕዝቦች መካከል የጋራ ባህል፣ ልማድና ማንነቶች ተፈጥረዋል ይላል መጽሐፉ። ምሁራንስ?
ከዚህ ጋር የተያያዙ ጥናቶች ያደርጋሉ። መጽሐፎችም ይህንን ነው የሚያሳዩት። ሴሜቲክ ከሆነው ጋራ ሴሜቲክ ነው እንዴ ሙሉ በሙሉ ብለህ እንድትጠራጠሩ ላይ ያደርጋል። የ Cushitic element ኦች በጣም ሰፊ ሆኖ ታያለህ። የ Cushitic element ኦች በ Semitic ውስጥ ታያለህ። በኦሞቲክ ውስጥ የዛን ያህል የኩሽቲኩን ታያለህ። እና በጣም የተሳሰረ ህዝብ ነው የሚለው ነገር እንዲሁ wish ሳይሆን ምኞት ሳይሆን መሬት ላይ ያለ ነው።
ከሲዳማ ሄዶ ከምባታ ውስጥ የሚኖሩ አሉ። ከሲዳማ መምጣታቸውን ዛሬም የሚያውቁ ማለት ነው ዝርያቸውን። ከጋሞ የመጡ አሉ። ከወላይታ የመጡ አሉ። ከአርሲ ኦሮሞ የመጡ አሉ። ከአማራ ቡልጋ የመጡ አሉ። ጓሉባ የሚባሉ።
ከጋራ ማንነት ጋር አብሮ የተፈጠረ የጋራ ባህልና እሴት በመጽሐፉ የኢትዮጵያውያን አንድ የትስስር ገመድ ተደርጎም ተጠቅሷል። ረጅም ታሪክ ያላት ሀገር ኢትዮጵያ ሕዝቦችም በረጅም ጊዜ ታሪካቸው ባህልና እሴትን ተወራርሰዋል።
የባህላዊ ስርዓቶቻችንን ያቸው ውስጥ ኦሮሞ ላይ ገዳ ያለው ያህል ደቡብ ላይ ገዳ ያለ፣ ሽምግልና ሰሜን ላይ እንደተከበረ ሁሉ ባሊቅነት ወይም ሽማግሌ በሚል ደቡብ ላይ አለ። ዘር የለውም፣ ጎሳ የለውም፣ ይሄ ድንበር የለውም። እነዚህ ትልቅ ማስተሳሰሪያ መሳሪያዎች ናቸው።
የኢፌዴሪ ሕገ መንግስት የኢትዮጵያ ብሔር ብሔረሰብና ሕዝቦች በጋራና በተደጋጋፊነት አንድ የኢኮኖሚ ማህበረሰብ የመገንባት አስፈላጊነትን ማመናቸውን፣ ለዚህም በጋራ መወሰናቸውን ሲገልጽ፣ መደመር ደግሞ የኢትዮጵያ ብሔሮች ዕጣ ፈንታ በጋራ ለማደግ የተሰራ፣ በመለያየትና መነጣጠል ህልውና የሌለው፣ ህብረ ብሔራዊ አንድነትም የምርጫ ብቻ ሳይሆን የህልውና ማስጠበቅ ጉዳይ ጭምር ነው ይላል።